ምን ምን እሺ
አገር ነው። ቁጭ በል አንተ። አገር ነው። ቁጭ በል ቁጭ በል አገር ነው። ተነስ ስትባል ትናገራለህ። ቁጭ በል እዛ ጋር አንተ ከፊት ያለው ያልተቀመጠ ሌላ ዓላማ አለው። ያልተቀመጠ ቁጭ በል። ያልተቀመጠ ሌላ ዓላማ አለው ማለት ነው። ቁጭ በል
ቁጭ በሉ እንጂ ቁጭ በሉ።
እዚህ ጋር ሌላ ዓላማ አለ ማለት ነው። ቁጭ በል እዛ ጋር
ቁጭ በሉ።
አንተ ቁጭ በል ቁጭ በል። አቡሼ ማነው ማነው ማነው?
እሺ ኢንሻአላህ።
ታች ያለው ጀማ ሽፋን ይፈልጋል፣ ከኛ ሽፋን ይፈልጋል ማለት መስጂዱ ጋር አካባቢ ያለው የገቡ ቀድሞ የገቡ ሰዎች የታጠቡ ሰዎች አሉ እዛ ማለት ነው። ይሄን ጀማ ካልተጠቀሙ እነዚህ ሰዎች ሊታገቱ ነው፣ ሊያፈጥሩም አይደለም። ሲቀጥል ደግሞ እነዚህ ሰዎች በሀገራቸው በክብራቸው ተመቶባቸዋል፣ ሁላችንም ማለት ነው። አሁን እንደማመጥ፣ እንከባበር። እኔ አንተን ካላከበርኩ አንተ እኔን ካላከበርከኝ ጠላት እንዴት ብሎ አንተን ያክብራል? እንዴት ብሎ እኔን ያክብረኝ? እሺ በዚህ ሁኔታ ወላሂ ላዚም በምዬ የምነግራችሁ 12 ቁጥር ሚስማር ይተኮስብናል ገና ማለት ነው። አሁንም እንደማመጥ፣ ግድ የላችሁም በእናታችሁ። የመጣ ነው ማንም ጋር ልንጣላ አይደለም፣ ማንም ጋር ልንወራወር አይደለም። ጾመኞች ነን። ይበልጥ ደግሞ energy lose እያደረግን ነው። በዛ ላይ ቁጭ ብለን ተነጋግረን ሰዓቱ already ደርሷል። እዚሁ ሰግደን እዚሁ አፍጥረን እንሄዳለን። ልክ 2004 ላይ ሴቶቻችን እየሰገዱ እንደመቱት አሁንም ይምቱን ከፈለጉ እየሰገድን ማለት ነው።
ኢንሻአላህ።
በቃ አስለን ሰላትም ስንቆም እኮ ምንድን ነው የምንለው? إن صلاتي ونسكي ومحياي ومماتي لله رب العالمين ነው አይደለ? በቃ ታዲያ ምናምን አስለን ለዚህ ደረጃ የሚያደርስ ነገር አልተፈጠረም። አሁን ግን ይሄ ሁሉ እኛ ጋር የተፈጠረው ነገር የሆነ በቃ ንግስቷ እንዳጣችንም ሁላችንም ተንጋጋን። አንዳችን እንደማመጥ፣ አንዳችን እንከባበር። ግድ የላችሁ ከዚህ ከኛ ውስጥ ብዙ የተሻሉ ሰዎች አሉ፣ መምራትም የሚችሉ መናገርም የሚችሉ። አንዳችሁ ኑና ኃላፊነቱን ውሰዱ። ከኔ የተሻላችሁ ሰዎች አላችሁ። ግድ የላችሁም፣ እንደማመጥ። በቃ ምንም ችግር የለውም እኮ መደማመጥ። ያለ መደማመጣችን ለእስከ ዛሬውም ይሄ ሁሉ ደረጃ ያደረሰን ተቃውሞ አልባ ስለሆንን ነው። አባት ስለሌለን ነው። አሁን እኛ already የቲሞች ነን። በቃ ተቋም ስለሌለን ለዚህ ደረጃ ደረስን።
እውነት ነው።
አሁንም የተቋሙ በሽታ ደግሞ ዞሮ ዞሮ እኛም ላይ እዚህ ጋር መጣ። ተቋም ማለት አባት ከሆነ እዚህ ጋርም የሆነ ሰው አባት ይፈልጋል ማለት ነው በሌላ አማርኛ። ስለዚህ እንከባበር፣ እንደማመጥ፣ ግድ የላችሁም ያለው ነገር። ሲቀጥል ደግሞ ያለው ነው ቦታ በጣም strategic ነው ለእነሱ አስፈላጊ ከሆነም ራሱ ነገሩ በጣም abuse እየሆነ ከሄደ ማለት ነው። በአራቱ አቅጣጫ ለእነሱ strategic ነው ቦታው፣ በአራቱም መምጣት ይችላሉ። ስለዚህ ነገሩን በጣም abuse ሳናደርገው በተረጋጋ መንፈስ እንትን ብለን እና እንትን እንበል። አሁን እንዴት እናድርግ? እዛ ያለውን ጀማ ሄደን በስነ ስርዓት ለማስለቀቅ ምንድን ነው ማድረግ ያለብን? አንድ አይ ደግሞ ከተባለ እዚህ ጋር ቁጭ ብለን ዝም ብለን ሰላታችንን እንጠብቅና ልክ ሰልፋችንን ጠብቀን እንስገድ ወይስ እንዴት ይሻላል ስለሚለው ነገር ሀሳብ አምጡ።
እነሱ ለምን እንደመጣ
መስቀል
ከዛ መቷቸው አይደል?
ቄስ አይተናል። መንግስት ለእኛ ያለውን እንትን እኛ መልእክታችን አስተላልፈናል። መንግስት ታውቆ ነው ድሮ ምናውቃቸው። ስለዚህ አሁን ተክለ ሃይማኖት ምክንያቱም ሴቶቹ እኛ ሊያስወልቁ ወጣትነታችን ሌላ ጀምሮ እሱ መስቀል አደባባይ ቢዲሲ እዛ ሰዓት
ከእኛ የሚፈለገው ጥፋት ነው። እኛ ደግሞ ሰላማዊ መሆናችን ኢስላም ትርጉሙ ሰላም መሆኑን በተግባር ማሳየት አለብን። የሚፈልጉት ሌላ ነገር እንዲፈጠር ነው። እኛ ደግሞ አንፈጥርም። ኢስላም ሰላም መሆኑን በተግባር በቃል አይደለም፣ በተግባር እናሳያቸው።
ሀሳብ እየሰጠ ነው።
እዚህ ጋር ማፍጠራችን እኔ ኸይር መስሎ አይታየኝም። ምክንያቱም እዚህ ጋር እኛ ማፍጠር ከፈለግን እዛ ከአምባሳደር ወደዚህ አፍጥሩ ተብለን ነበር። ነገር ግን ስላልተፈለገ ነው አዘጋጆች ያላፈጠሩ። እዚህ ጋር ካፈጠርን ሰላማዊ ሙስሊሞች እዚህ ጋር አፍጥረው ሂዷል የረበሹት ምናምን ብሎ
ወንድሜ
መሐመድ መሐመድ ፒዛ ፒዛ
ፒዛ ፒዛ ፒዛ መሐመድ ፒዛ። ቁጭ በሉ ቁጭ በሉ ቁጭ ብላችሁ።
እሺ ዳር ዳር ያላችሁ ቁጭ በሉ። ዳር ያላችሁ ቁጭ በሉ እያላችሁበት።
ቁጭ በሉ ቁጭ በሉ ፊት ለፊት ያላችሁ ሄሎ ቁጭ በሉ። አንተ ተቀበል ሄሎ።
ቁጭ በሉና
አሎ። አይ ምርጥ ነው ምርጥ ነው። እዛ ነው እባክህ ረብሹ። ምን አውቃለሁ በቃ። አሬ በጣም ቆሻሻ የሆነ መንግስት ነው እባክህ ያለው። ምን ችግር ምን ለምን እንደሚፈልግ አይገባኝም፣ ግራ ገባኝ።
ቦታው ላይ ቆሞ ነው ማስተናገድ አይደል?
በጣም ችግር ነው። ኧረ በጣም ይገርማል። እኔ እንጃ ይገርመኝ። ጾመኛን እስኪ ባድማ በታኝ እዛ ቁጭ ብለናል። እዛው ኢቲቪ ፊት ለፊት ጋር ነው ያለው። ነው እሱማ እንደዛ ነው። በይ እስኪ።
የት ናቸው አሁን? እዛ ፍልውሃ ናቸው። ኧረ የለንም እኛም አስፋልት ላይ አዎ ትንሽ ከፍ ብለናል። አይ በቃ የሆነ ነገር እናንተ እንዴት ናችሁ? እዛ መስጊዳችሁ ብዙ ሰው አለ ያላችሁ ወይ
ድንጋይ ይዘው ይሄዳል። ድንጋይ ነው።
ቀደም ቀድር ከሆነ ሆነ
እዛ ያሉ ሰዎች ፕሮግራማቸውን አይተን ከዚህ እናንተ በሰላም ወደዛ ትቀላቀላላችሁ። ይሄ ሀሳብ ያስማማችኋል?
አዎ።
5 ደቂቃ ሌላ ሰው አያውራ።
አሁን በመሀላችን ጾመኛ ያልሆኑ ሰዎች እኛንን ለማወክ የተቀላቀሉ ሰዎች አሉ። አሁን በአሁኑ ሰዓት እኛ እስላም ሰላም ስንል ብለን ያን ስንል ሌላ የሚሉ ከመሀላቸው የተቀላቀሉ አሉ። እስቲ አላሁ አክበር በዚህ እንደመድማለን፣ መስጊድ እንሄዳለን። ምንም ውከት የምናደርገው ነገር የለም። መስጊድ እንሰግዳለን። ማሻአላህ አላህ ጾማችን ተቀብሎናል። በሰብር ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ስለዚህ መጠበቅ ያስፈልጋል። እኛ ድንጋይ አልወረወርንም፣ እጃችን ነው። ለእስላም ሰላም የአላህ ልጆች የቢላል ባራ የርብርብ ዳሞቶች ነን። ስለዚህ ሰላም ነው። በመሀል የተቀላቀሉ ገብቶ ተቆጣን ገብቷል አሁን እየተባለ ነው። ቀላቅሎ ወጥ እንዳረጉን እነሱን ጠብቅ። አዎ።
እዚህ ሰግደን ብቻ እንዴ መድረስ አንችልም። ከመድረስ ደግሞ ጊዜው አይደለም። ሀገሪቷ ሁኔታ እያያችሁ ያለንበት ሁኔታ አለ። መውጣታችንን ማሳየት አለብን። እንደፈለግ ነው የተዘጋጀውን ነገር እንደፈለግ ነው እንዲህ ተሰባስበን በየቦታው ማሳየት ሌላ ምን እንደዚህ እንደዚህ አድርጉ ማለት መቼ እንደዚህ ታሰበ? እነሱ ትናንትና በዘማ ኳስ ተጫውተው ብልጽግና አስመርተው እንዴት እኛን ይከለክላሉ ተብሎ አሁን ህሊና ያለው ሰው ያስባል? ትናንት ብልጽግናን ስለለበሱ እንደፈለገ የጨፍሩ ነበር። ዛሬ እኛ አጣን።
እኔ